ለሁለት እናቶች በነፃ የወይባ ጢስ እድሉን እንሰጣለሁ ማለት ነው። ሙቀቱ እንዴት ነው? Let's go. Hey guys፣ እንዴት ናችሁ? ዳናይት መንግስቱ ነኝ። ዛሬ ደግሞ ሸውሃ የሚባል የወይባ ጢስ ቦታ ተገኝተናል። Giveaway ይኖረኛል። ለሁለት እናቶች ብቻ ነው giveaway የሚዘጋጀው ማለት ነው። እስቲ ወደ ውስጥ ገብተን ፕሮግራም እንከታተል። ተከተሉ። ሰላም።
ታዲያስ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ሰላም ነው?
አረፍ በይ።
እሺ። ውድ ተመልካቾቼ እንግዲህ ገብተናል። ስለ ቤቱ ምንም ማውራት አልችልም። ታይታላችሁ እናንተ ብዬ ገምታለሁ። እንግዲህ ቤታችሁ በጣም ነው የሚያምረው። እስቲ ለተመልካቾቼ ስምሽን አስታውቂልኝ።
አልማዝ ገብረ ጻድቅ።
ምን ያህል ጊዜ ሆነው ግን?
Almost 2 አመት ሊሆነው ነው።
Okay፣ በጣም አሪፍ ነው። በጣም ነው የሚያምረው። Feedback ኡ ምን ይመስላል? ከሰዎች ጋር ያለውን አቀባበል?
ቆንጆ ነው፣ በጣም ቆንጆ ነው። እኛም ያለን እንትን አውጥተን ነው የምንሰራው። በጣም አሪፍ ነው feedback ኡ የሚደርሰው።
አዎ፣ እንግዲህ ወደ ውስጥም ገብተን በኋላ እናያቸዋለን።
አዎ፣ ሁሉም ነገር ውስጥ እናየዋለን። ያው ስትቀቢ ደግሞ more ስትጠቀሚ ሁሉንም ታገኘዋለሽ፣ ታየዋለሽ።
አዎ፣ በጣም አሪፍ። ወይባ ጢስ ሲገባ የሆነ የጾምና የፍስክ አለውና አሁን ደግሞ ጾሙ ነው ወቅቱ። እንዴት ነው የሚሰራው? ለየብቻ ነው?
የሁለቱም ነው ያለን። ለሚጾም የጾም አለ፣ ጾም ለማይጾም ደግሞ የፍስክ አለ።
Okay፣ ሁለቱም ለየብቻ ነው የሚሰሩት ማለት ነው። ስለዚህ ጾም ስለሆነ ተመልካቾቻችን በይበልጥ ደግሞ giveaway ለእናቶች ስለሆነ በፈለጉት መንገድ መጥተው ይሰራሉ ማለት ነው።
አዎ፣ በፈለጉት ሰዓት መጥተው መሰራት ይችላሉ። Even ሌሊት ለሚመቻቸው order ካረጉን ሌሊትም እንሰራለን።
በጣም አሪፍ። እሺ። ስለዚህ ወደ ውስጥ እንግባ ወይስ ምን ይሻላል?
አዎ፣ ውስጥ ልንገባ ነው። ቡና ከወጣሽ በኋላ ይሆንልሽ ወይስ አሁን ትጠጫለሽ?
አይ ጥሩ እሺ፣ ከወጣሁ በኋላ ስጨርስ ይሻለኛል።
እሺ፣ እሺ።
ውድ ተመልካቾቼ እንደዚህ በአማረ መልኩ በአማረ አቀራረብ ፕሮግራማችን ጀምረነዋል ማለት ነው። ለሁለት እናቶች giveaway ወደ በኋላ ሰጣለሁ። አሁን ደግሞ ወደ ውስጥ አይተን እስቲ እያንዳንዱ የምንጠቀምባቸው ነገሮች እናያለን ማለት ነው። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ ዳናይት ሾውን እንደቀጠለ ነው። እንደኔ ደግሞ ቅቤ አፍቃሪ ለሆናችሁ እዚህ ያላችሁ እስቲ ምን ምን ይመስላል ስለ product ኦቹ እናያቸው።
እሺ፣ አሁን እዚህ ጋር የጾምና የፍስክ ነው የተዘጋጀው። እነዚህ እንጨቶች ናቸው። ከ12 አይነት በላይ ናቸው። ደደሆ፣ ወይባ፣ እሬት፣ ሰንሰል፣ አጋም ብዙ አይነት እንጨቶች አሉ። እርጥብ ነው እንደምታዩ እንጨቱ። ወይባ እርጥብ መሆን አለበት። ሁሉም እርጥብ ናቸው። More ደግሞ እዚህ ጋር ይሄ እሬት ነው።
ይሄ ግን ሀገር አለው ማለት ይለያል የሚበቅልበት ቦታ ምናምን።
እኛ ቀጥታ ከክፍለ ሀገር ነው የምናመጣው። ከኮምቦልቻ፣ አላማጣ እዛ አካባቢ ነው የምናመጣው።
እንትን አለው ግን ማለት ትለዩታላችሁ እናንተ በደንብ?
አዎ፣ ይሄ ለምሳሌ ወይባ ነው። ዋናው ቢጫ color እና ለጤና እንትኑ ይሄ ነው። እዚህ ጋር ከርቤ አለ። እዚህ shape አቮካዶ በቡና የጾም አለ፣ የፍስክ እንደነገርኩሽ አሁን አዎ።
እንደፈለጉት ማለት ነው።
የጾም ከተፈለገ ለምሳሌ ቅባቶች አሉ እዚህ ጋር በካሮት፣ በ olive። ይሄ olive ነው። ይሄኛው carrot oil ነው። እዚህ ጋር የ rosemary ነው። ይሄ ሰሊጥ፣ ሁሉ ባህላዊ ነው። እዚህ ሀገር ውስጥ እንትን አዎ።
የሚመረቱ።
ይሄ ካሮት ነው። ለቆዳ በጣም ቆንጆ ነው። እዚህ የጾም ሲፈልጉ አዎ፣ ይሄ አለ።
ስለዚህ የጾም ሲፈልጉ እነዚህ አቃሟቸው
አቮካዶ በቡና ማር አለሽ እዚህ ጋር፣ ይሄ ማር ነው።
ይበላል። በጣም ንጹህ ነውና።
አዎ፣ ይሄ ማር ነው። እዚህ አዎ፣ እዚህ ጋር ደግሞ ከርቤና ሼባ አለሽ ለኢንፌክሽን መጨረሻ ልትወጪ ስትይ ነው የምንጠቀመው ለጭሱ።
በጣም ደስ የሚለው። ማጠቃያ ማለት
አዎ። አሬት ደግሞ ለፀጉርሽ። አሁን ይሄ ባህላዊ ሳሙና ነው እኛ የምንጠቀመው።
ጭሱም እንትን
ለጽዳት፣ አዎ። እና ለፀጉርም ያፋፋል። በጣም ቆንጆ ነው። አዎ። ይሄ ቡና በማር ነው።
ለፀጉር ነው ለፊት?
ለፊት ቡና በማር ማለት አሁን ለምሳሌ ለሻይን ለውበት ቆንጆ ነው። ሌላ ደግሞ ያለ ጠረን የቅቤም ይሁን የጭሱም የምን ቡና ያጠፋል። በጣም ቆንጆ ሽታ ነው ያለው።
ለማንኛውም አይነት ቆዳ ነው የሚሆነው።
አዎ። እዛ ጋ ከሽምብራ፣ oats፣ ወተት ከብዙ አይነቶች የተዘጋጀ ነው። የፊትም የሰውነትም። እዚህ ጋር ከእርድ፣ ማር፣ ቅቤ የተዘጋጀ ነው ለሙሉ ሰውነት።
በዚህ
አሁን እግር አብዛኛው ጊዜ ከእርድ አንጠቀምም፣ ቢጫ እንዳይሆን ነጣ እንዲል ለጥፍርም ለእንትንም ከዛኛው ነው የምንጠቀመው።
Okay፣ ነጩ ይጠቀምና ይሄኛው ለገላ።
ከ oats ና ወተቱ። አዎ። ይሄ ይመስላል ቅቤው።
ማለት ነው።
አዎ። ይሄኛው ደግሞ የፍስክ።
ለእግር ብቻ።
Okay፣ ለእግር ብቻ ነው ያኛው።
ለእግር ብቻ አዎ። በፍስክ ሰዓት ሲሆን ቅቤ ለሚፈልግ ሰው ማለት ነው። አሁን የፍስክ አይደል አንቺ የምትገቢው?
አዎ።
ይሄን ለእግርሽ እንቀባሻለን። ለገላሽ ደግሞ ይሄኛው ትቀቢያለሽ። ከዛ ቅቤ ደግሞ ለፀጉርሽ ማለት ነው። ሼፕና ከርቤ እንዳለችሽ ቀደም ስትወጪ ስትይ መጨረሻ ላይ እንቀባሻለን ማለት ነው።
መጨረሻ ላይ። ግን ይሄ ነገር ድንግል ለሆነች አይመከርም ምናምን ይባላል እና እንዴት ነው፣ ይለያያል ወይስ ለሁሉም ሴቶች ነው የሚያገለግለው? ጥቅሙ የሚሰራ?
ጥቅሙ የሚሰራው ለሁሉም ሴቶች ነው። ለድንግል ለምናምን ሳይሆን ሲጀመር እኮ ልታገባ
በተለምዶ አሁን ለወለደች ሴት ምናምን ስለሚባል ለወገብ ምናምን ተብሎ።
እሱ ልክ ነሽ። ለወለደችም ለወገብ ለማህፀን ወደ ቦታው እንዲመለስ ለወለደች ለውበት።
ለውበትና ለጥራትም ስለሚፈለግ አሁን ለሰርግ ስትዘጋጅ እንኳን አንድ ወር ሙሉ መግባት እንዳለባት ነው እኛ የምንመክረው።
በስንት ጊዜ ነው መወሰድ ያለበት ነው?
እንደ አቅምሽ አሁን ጊዜ እጥረት አለ፣ የኢኮኖሚ በዛ ላይ እንትን ካልሆነ በስተቀር በሳምንት ሁለቴም ቢሆን ቆንጆ ነው።
ዝም ብለሽ?
እኛ አሁን ብዙ ጊዜ እንጠቀማለን።
የሚያመጣው ነገር የለም።
አዎ፣ እኛ አሁን ጊዜ ማንቆጥርም፣ አንዴ ቀን በቀን የምንገባው ጊዜ አለ። እናቶች አሁን እቤት ውስጥ ስለሆነ የሚጠቀሙት በየቀኑ ነው የሚጠቀሙት። እኛ ግን እዚህ አለ እንግዲህ ስራ አለ፣ ሌላ ሌላ ስራ አለ። ቢያንስ በሳምንት ከሆነ ግን በጣም ጥሩ፣ በወር አራቴ።
ስለዚህ ወዲያው ለውጥ ይታያል ማለት ነው እንደዛ ከሆነ።
አዎ በጣም።
የእሱን ደግሞ ንገሪያት የማሳጅ እህላችንን።
አዎ፣ ይሄ እንደምታየው ክርክር ያለ ትንሽ እንትን ነው፣ ሸካራ ነው። ለማሳጅ ለፊት ከ oats፣ ከሽምብራ፣ ከአጃ፣ ከብዙ አይነቶች የተዘጋጀ ነው። እዚህ ላይ ደግሞ ብዙ አይነት እህል ነው ይሄ።
Okay፣ ለየብቻ ናቸው እነዚህ?
ለየብቻ አዎ። ማለት ይሄ ይጨመርበታል። ሌላ ከቡናም ሳይቀር አለው እዚህ ጋር ለሰውነት ሙሉ ሸካራ ነው። ልሙጥ አይደለም። ለ scrub ነው የምንጠቀመው። መጨረሻ ስትጨርሺ የሳሙና ሻምፖ ከመጠቀም በዚህ ሙሉ ሰውነትሽ ቅቤው በዚህ ነው scrub ሙሉ ማሳጅ ትሰሪያለሽ።
ውልቅ ብሎ ይጸዳል።
ከዛ ንጹህ ሆነሽ ትወጫለሽ።
ይህን ነገር ማን ነው የሚያዘጋጀው? ራሳችሁ ናችሁ የምታዘጋጁት ወይስ ይገዛል?
እኛ። አይ፣ ራሳችን ነው የምናስፈጨው።
Okay። ምን አለ የሚጨመር?
የሚጨመር እንግዲህ ያው የጾም ነው የተጨመረው ፍስክ ላይ ስለነበረ ያው የፍስክ ነበር ሁሉም ሰው የሚጠቀመው። አሁን ጾም ሲገባ ደግሞ የጾም የሚፈልግ ሰው አቮካዶ አለን። ይሄ አቮካዶ በቡና ነው። ይኸው ይሄ አቮካዶ ነው። እሱን ተቀብቶ ለገላ ደግሞ ይሄኛውን ማር እንቀባዋለን ማለት ነው። ሙሉ ሰውነቱን ማር እንቀባለን። ከዛ ለጸጉር ይሄም ለሚፈልግ oil ለሚፈልግ oil አለ። ሰሊጥ ለገላም ለሚፈልግ አለ። ይሄም ካሮት ቅድም እንዳስረዳችሽ ማለት ነው።
እስቲ ቅድም ለተመልካቾች ስምሽን አላስተዋወቅሽልኝም እና እኔም ወደ ጥያቄ የገባው ስምሽን አስተዋውቂልኝ እስቲ ለተመልካቾች።
ስሜ አበባ ጴጥሮስ እባላለሁ። ቅቤው ደግሞ እዩ እንግዲህ fresh ለጋ ነው፣ ሽታም የለውም።
እንዴት ነው የሚታወቀው? ጥሩ ነው።
ወተት ወተት ነው የሚለው።
አዎ፣ አይ ቆንጆ ነው።
አዎ።
ያው እንግዲህ መታችሁ ተሰሩ። ሸውሃ 22 አካባቢ ነው የሚገኘው። እኔ ደግሞ ስሰራ በይበልጥ እያንዳንዱ ነገሮች ሁሉም product ኦች ሳረጋቸው አብረን እናያለን ማለት ነው። ወደ ውስጥ እንገባለን፣ ተከተሉ።
የልብስ መቀየሪያ ነው። እና እዚህ ልብስሽን ትቀይሪያለሽ። ልብስሽን ወደ locker ታስገቢዋለሽ፣ ቁልፉን ትይዣለሽ። ይሄን ለብሰሽ ወደ steam፣ steam ኡ እየሞቀ ነው።
ጥሩ እሺ። ይሄኛው አንሶላ ለምንድን ነው የሚጠቀመው?
ይሄ አንሶላ ለወይባ ነው። ከወጣሽ በኋላ ታጥበሽ ካደረቅሽ ቆዳሽ ካደረቅሽ በኋላ treatment እንቀባሻለን።
በኋላ
ከዛ በኋላ ይሄን አንሶላ ለብሰሽ ወደ ወይባው ትገቢያለሽ።
በጣም ጥሩ። ጫማዎች ደግሞ ለብቻ እዚህ ተደርድሯል። አንስቶ ማድረግ ነው።
አዎ፣ ይሄ ደግሞ slipper ነው። ጫማሽን ብጫ ነገር ምናምን እንዳይዝብሽ እንዳይቆሽብሽ ጫማሽን ታስቀምጭና በዚህ ለብሰሽ።
Okay፣ በጣም አሪፍ። ውድ ተመልካቾቼ አሁን ወደ steam ልገባ ነው። አንድ giveaway ግን ተዘጋጅቷል። ለእናቶች ብቻ ነው የሚሆነው ማለት ነው። ያ giveaway ልጆች ልትሆን ትችላላችሁ፣ ወንድም እህት፣ ለእናታችሁ ነው የምትጋብዙት። ለሁለት እናቶች በነፃ የወይባ ጢስ እድል እንሰጣለሁ ማለት ነው። ዳናይት ሾው እስከ መጨረሻውን ተከታተሉ። Let's go።
እንግዲህ ነይ steam ኣችን ደግሞ ይሄን ይመስላል። እዚህ አንድ 20 ደቂቃ ትቆያለሽ ማለት ነው። እንግዲህ ቅድም የነገርኩሽ ለእግር የምንቀባው ቅቤና ማር ነው። እግርሽንና እጅሽን በዚህ እንቀባሻለን ማለት ነው።
ቢጫ እንዳያደርገው ማለት ነው።
ቢጫ እንዳይሆን፣ አዎ፣ ጥፍር ቀለም ካለሽ እንዳይዝ፣ እግርሽን ቢጫ እንዳይሆን በፌስታል ከዛ ይሸፈናል። ፌስታሉ ደግሞ እንዲለሰልስና ቆንጆ እንዲሆን ማለት ነው። ለእግርሽና ለእጅሽ እሱ ነው። ለሙሉ ሰውነትሽ ደግሞ እዛ ጋር ያዘጋጀችዋለ እሱን ትቀቢያለሽ። አዎ። እንዴት ነው? ቀለል አለሽ? ከ steam ስትወጪ? አዎ፣ steam የሚጠቅመው ቆዳ ንጹህ እንዲሆን። አሁን steam ገብተሻል አይደለ? አንድ 20 ደቂቃ ገብተሽ ከሞቀሽም ገላሽንም ካልታጠብሽ ንጹህ ሆኖ በቃ ይሄን የምንሰጠው treatment ቆዳሽ ውስጥ እንዲገባ ነው። Steam ያዘጋጀ ነው። መጨረሻ በንጹህ ቆዳ ነው ይሄ መቀባት ያለበት ማለት ነው።
ሳልሰራ።
መጨረሻ ላይ ሳሙና የማያስፈልግም። እዛ ቅድም ያሳየንሻል አይደለ? ብዙ አይነት እህሎች scrub የምንጠቀመው በሱ ማሳጅ ስትሰሪ እንዳለ እንትኑን ውልቅ ብሎ ነው የሚወጣው። ከዛ በኋላ ስትለቀለቂ ይጠፋል። መሮኮ ለሚፈልግ የጾም ለሚፈልግም ያው እናዘጋጃለን። ይሄ አሁን ገላ ሙሉ ገላ የምንቀባው ማለት ነው። ከማር፣ ከቅቤ፣ ከእርድ እና ቅመሞች አሉት። ለሙሉ ሰውነት ይሄን እንቀባለን። ከወጣሽ በኋላ ደግሞ ያው scrub ኡ massage።
ቅቤ ልቀባሽ ነው ፀጉርሽ ላይ። ቅቤው እንደምታዩ ለጋ ነው። ይሄ ደግሞ ለአይን ህመም፣ ለቆዳ ድርቀት፣ ለፀጉር ልስላሴ ጥቅም አለው። ለቆዳ ድርቀትና ለፀጉር፣ ለአይን ህመም በጣም ቆንጆ ነው። ለጋ ቅቤ ነው። እንዴት ነው ቅዝቃዜው ይሰማሻል? አዎ።
ሲጀመር ቅቤም በጣም ስለምወድ።
ለዛ ነው ፀጉርሽ ቆንጆ የሆነው። አዎ። ሙቀቱ እንዴት ነው?
ሙቀቱ ቆንጆ ነው፣ እየሞቀኝ ነው።
እንጨቱ ርጥብ ስለሆነ ጭሱም ብዙም አያቃጥልም።
አሁን ምን ያህል ሰዓት ነው የሚፈጀው?
እዚህ ከ40 ደቂቃ እስከ 1 ሰዓት እንደ አቅምሽ።
የሚሰራው?
ከ40 ደቂቃ፣ አዎ፣ በጣም በቂ ነው። ከቻልሽ እስከ 1 ሰዓት በጣም ቆንጆ ነው። እዛ ላይ ገና ወጣት ነሽ፣ ትችያለሽ። ይሄ ቅድም እንደነገርኩሽ ከእርድ፣ ከቅቤ፣ ከማር ለፊትሽ ነው። ወተት፣ ሽምብራ ለጠቋቁር ነገሮች ነው።
አንድ ላይ ነው የሚደረገው?
ቀጥሎ መጀመሪያ ቅቤ ስላለው የመጀመሪያው ራስ እንዲል፣ ይሄ ደግሞ የወተት። አሁን እየጨረስን ስለሆነ ከመጨረሳችን በፊት ይሄ ከርቤ ነው፣ ይሄ ሼፕ ነው። ከዚህ ሁለቱም እንጨምራለን። ትታጠኚዋለሽ። ዋና ቁም ነገሩ ማለት ለቁርጥማት፣ ለኢንፌክሽን ማህፀን፣ ለምቺ፣ አሁን እንግዲህ የተጠቀምነው አይነቶች ምችም ስለሚያጋልጥ ይሄ የመጨረሻው ታጥነሽ ትጨርሻለሽ። ከዛ ወደ ማሳጅ እንሄዳለን።
ጥሩ፣ እሺ።
እሺ፣ እንዴት አገኘሽው?
በጣም አሪፍ ቆይታ ነበረ። በጣም ነው ደስ የሚለው። ሰውነት ላይ ራሱ።
አዎ፣ ልስልስ ነው የሚያደርገው። ቆዳ ያለሰልሳል፣ bright የሚያደርጋል።
አዎ፣ ቀላው።
በጣም። ጁስ ደግሞ ሰጥሻለሁ። ጾም አለው ስላልሽኝ ገንፎ አላዘጋጀውም።
Okay፣ እሺ።
ጁስ።
እቃው ራሱ ሲያምር።
ይሄ ከበሶና ከተልባ ከማር የተዘጋጀ ነው።
አንድ ላይ ማለት ነው ሶስት።
አዎ፣ አንድ ላይ አሪፍ ነው በጣም። እንዴት ነው?
አዎ ይጣፍጣል። እቃው ራስ አቀባበላችሁ በጣም ደስ ይል ነበረ። እንዲጎበኙ እንዲሰሩ። እስቲ አድራሻው ደግሞ ለተመልካቾች ግለጪልኝ።
አድራሻችን 22 አዲሱ ስቴዲየም ነው። ስልክ ቁጥር ለሚፈልግ ደግሞ 0939407226 በዚህ ደውለው ሊያገኙን ይችላሉ።
ጥሩ። አይ አድራሻ ከስር እናስቀምጥላቸዋለን እንዳይጠፋባቸውም። እንግዲህ ጁሳችንም ቡናችንም በጣም ቆንጆ ነበረ። በጣም ነው የማመሰግነው። Thank you።
Thank you። እኔም አመሰግናለሁ።
አመሰግናለሁ በጣም። ውድ ተመልካቾቼ ቆይታችን በጣም እንደወደዳችሁ ተስፋ አድርጋለሁ። Giveaway እንደተጠበቀ ነው። ለእናቶች ሁለት እናቶች ቀድመው text ላረጉ ማለት ነው። ልጆችም ልትሆኑ ትችላላችሁ። ለእናታችሁ ጋብዙ። የመጀመሪያ text ኦችን እድሉን እንሰጣለን። ከአሁን በፊት በቲክቶክ የነበረው ይሄ ለእናቶች ስለሆነ ነው በስልክ ያደረግነው። ስለዚህ text ብቻ ነው የምንቀበለው ማለት ነው። ቆይታችን እዚህ ላይ እናጠናቅቃለን። አብሬያችሁ የቆየሁት ዳናይት መንግስቱ ነበርኩኝ። ሳምንት እስክንገናኝ እስከ ሳምንት መልካም ሳምንት።